ትዳር ውስጥ ለምንድን ነው የምንገባው? ምንድን ነው የምናገኘው? ከማን ጋር ነው ትዳር ውስጥ እየገባን ያለ ነው? ትዳር እንዴት ነው አድርጌ ልመራው ያሰብኩት? አንተን ካላየሁ በቃ መተኛት አልችልም፣ የሆነ ነገር መሆን ይመስለኛል አይነት ነገሮች ምን እየሆኑ ይመጣሉ? እየቀዘቀዙ ያጡ ስንሆን የእኛ ስሜት ብቻ አይደለም matter የሚያደርገው፣ የዛኛውም ሰው ስሜት በጣም important ነው። ግን ያንን communicate አያደርጉትም። የሁሌ የጸባቸው መነሻ ማምሸት ነው። ለምን ታመሻለህ ነው። አይ እኔ ከጓደኞቼ ጋር ነው ማመሻው ነው። የትዳር trend እኮ even በቤተሰቦቻችን ምንድን ነው የሚሆነው? ምን አለው ነው አይደል? መጀመሪያ የሚጠይቀው ያኖራታል ወይ ወይስ አብረው እንዲኖሩ የሚያስችል ነገር አለ ወይ ነው። አንዳንዴ እንዴት አደገ ተብሎ መጠየቅ አለበት ሰው። እንግዲህ በፍቅር በጣም እንግዲህ ይሄ መክነፍ የምንለውን ነገር ስንወስድ ብዙ ጊዜ ብዙዎቻችን experience የምናደርገው especially ግንኙነቱ የፍቅር ግንኙነቱ በሚጀመርባቸው ወቅቶች አካባቢ የሚሰማን አይነት በጣም intense የሆነ ስሜት ነው። አንድን ሰው በጣም አብዝቶ መፈለግ፣ አብሮ መሆንን በጣም መፈለግ፣ እንዴት ነው ያ ነገር ከሌለ ፍቅሩ እንደውም authentic ወይ ደግሞ እውነተኛም እስካይመስለን ድረስ ማለት ነው። እና ነገሮች ሲጀመሩ አብሮነት ሲመጣ ለዛ ነገር የሚኖረን excitement በጣም ጫፍ የወጣ ይሆናል። እና ያ እንግዲህ ውስጣችን ያሉትን ሆርሞኖች በጣም ስራቸውን ስለሚሰሩ ነው። እና አንዳንዴ normal ነው ብለን ልንወስደው የምንችለው ነገር ነው። ምንድን ነው ችግሩ? ይሄ ነገር እየቀጠለ ከሄደ ያለ መውረድ ያለ መቀነስ፣ ቅድም እንደተባለው የተረጋጋ ወይ grounded የሆነ safe የሆነ በጣም መረዳዳት ያለበት especially ስሜትን በስሜት መግባባት የሌለበት ነገር ግን ይሄንን ስሜቱን ከፍታውን ብቻ የመፈለግ ይሄ ድራማውን ብቻ የመፈለግ ነገር ከሆነ ችግር እየፈጠረ የሚመጣበት ነገር ይኖራል ማለት ነው። አንዳንዴ ይሄ ድራማውን መፈለግ በጣም emotional intense የሆነው ነገር ከሌለ ፍቅር የለም ብሎ እስከ ማሰብ የሚያስኬደን ከሆነ ምናልባትም ከኋላ የቀዳነው ከኋላ ይዘን የመጣነው በተለይ relational የሆነ ከግንኙነት ጋር ተያይዞ የነበረ የልጅነት ስብራትም ሊኖር የሚችልበት እሱንም አመላካች የሚሆንበት ነገር አለ ማለት ነው። ነገር ግን ይሄ ስሜት በራሱ መጠን አንዳንዴ ሰዎች ያለንንም ስሜታዊ ብስለት ወይ ደግሞ የስሜታዊ ብልህነት ደረጃችንን ነው የሚያሳየው። እና እድሜም እየጨመረ ሲሄድ ግንኙነቱም በደንብ መሬት እየያዘ ሲሄድ ግን ይሄ ነገር እየቀነሰ እየተረጋጋ በምን ይቀየራል ማለት ነው? በመነጋገር፣ በመግባባት፣ understand በመደራረግ ነው። ይሄ emotional high ይሄ መክነፍ የምንለው ነገር የሚተነበይ አይደለም። ምን እንደሚፈጠር እንኳን አናውቅም። ስለዚህ ምን መሆን አለበት? እየወረደ መምጣት መቻል ይኖርበታል ማለት ነው። አንዳንዴ ልክ ያልሆኑ ሁኔታዎችን እንዳናይ የሚያደርገን ይሄኛው በጣም ምንድነው መክነፍ የሚባለው ነገር ነው። ምንድነው even ችግሮች ኖረው relationship ውስጥ red flag የምንላቸው የአደጋ ምልክቶች እያሉ እንኳን ሳናያቸው ሳናስተውላቸው እንድናልፍ ምክንያት ይሆናል ማለት ነው። ስለዚህ ይሄ ነገር ቀስ እያለ በሄደ ቁጥር ግን conscious እየሆነን እንዴት ነው ከስሜት ይልቅ አእምሯችን ምክንያታዊነታችን እየጎላ ስለሚመጣ በመነጋገር ይሄ understand በመደራረግ communicate በማድረግ emotion ኣችንን ደግሞ በጋራ እንዴት ነው share በማድረግ ስሜታችንን በመጋራት ላይ በተጨማሪ ደግሞ በጣም ጤናማ የሆነ ተግባቦት ወይንም ደግሞ communication ያለበት relationship እየሆነ ይሄዳል ማለት ነው። ያ እንግዲህ ምንድን ነው ያ ስሜት ልክ የሚሆነው ቅድም እንዳልኩት መጀመሪያ አካባቢ ነው። ሁሌ ይዘነው የምንሄደው አይነት ስሜት አይደለም። ሁሌ ይዘነው የምንሄድ ከሆነና የግንኙነቱ በጣም መሰረታዊ ወይ ደግሞ ትልቁ አካል ይሄ ከሆነ ምን ይሆናል? ግንኙነቱ እየተፈተነ ይሄዳል። ምክንያቱም ስሜታችን ልክ እንዳይሆን ያደርጋል። የምንጠብቀው ነገር ሁሌ በምንፈልገው መንገድ ስለማይሆን ስሜታችንን እየጎዳ ጫና ውስጥ እንድንወድቅ ስሜታችን ልክ እንዳይሆን አብሮም አልፎም ደግሞ በጣም የጭንቀት ሁኔታ ውስጥ እንድንገባ ምክንያት የሚሆንበትም ሁኔታ ይፈጠራል ማለት ነው። ስለዚህ በዛ የፍጥነት ልክ ወደ ትዳር የሚገባበት አግባብ ባይኖር ይመከራል። ምንድነው የሚሆነው? ትዳር ውስጥ ትልቁ መሳሪያ communication ወይ ደግሞ ተግባቦት የምንለው ነው። ስሜትን በደንብ understand መደራረግ፣ መግባባት የምንለው ነገር መኖር መቻል አለበት። Balance መኖር መቻል አለበት። ስሜታዊነቱ መኖር እኮ color ነው እኮ ለግንኙነት አይደል እንዴ? የሚፈጥረው የሚጨምረው ነገር አለ። በጣም ነው ስሜትን ጥሩ የሚያደርገው እንደዚ አይነት ነገሮች።
ሳይኖር ሲቀርም ይናፍቃል ይመስለኝ።
አዎ፣ ግን ትዳር የሚባለው conscious የሆነ ተቋም፣ conscious ሆነን የምንገነባው ተቋም ነው። ትዳር ውስጥ ለምንድን ነው የምንገባው?
ምንድነው የምናገኘው? ከማን ጋር ነው ትዳር ውስጥ እየገባን ያለ ነው? ትዳር እንዴት ነው አድርጌ ልመራው ያሰብኩትኝ? ልክ ትዳር ውስጥ ገብተን ትዳር ሌላ አይነት እንትን ነው፣ ሌላ አይነት platform ነው። ልክ እንደ ግንኙነት እንደ friendship ወይ ደግሞ ይሄ ከትዳር በፊት እንዳለው የፍቅር ግንኙነት አይደለም። ትዳር ውስጥ ስንገባ ኃላፊነት አለ። ትዳር ውስጥ ስንገባ expectation አለ፣ መወጣት ያለብን ነገሮች አሉ። እነዛ ላይ መፈተን ይመጣል። ምክንያቱም አልተዘጋጀንባቸውም ማለት ነው። ስለዚህ ምንድነው stuck እናደርጋለን፣
በስሜት ተነድተን ስለገባን ማለት ነው።
Stuck እናደርጋለን ማለት ነው። ይሄም አለ እንዴ፣ ይሄም ይፈጠራል እንዴ? Conflict ሲፈጠር እንዴት ነው የምንፈታው? ትዳር ውስጥ ገብተን ግጭቶች መፈጠራቸው ተፈጥሯዊ ነው። ግን ሲፈጠሩ እንዴት ነው የምንፈታቸው? ዝግጅት ያስፈልገዋል እኮ። ንግግር የሚካሄደው ግጭቶች እንኳን አለመግባባቶች ኖሮ ንግግር መካሄድ መከናወን ያለበት ችግርን ለመፍታት ነው፣ solve ለማድረግ ነው። ስለዚህ ችግሩ ምንድን ነው፣ እንዴት እንፍታው የሚለው ነገር ነው መምጣት መቻል ያለበት፣ ስሜቱ ሳይሆን ማለት ነው። እና ትልቅ ተግዳሮት ይኖረዋል። በዛ pace አይሄድም። በቃ የተለያዩ እንትኖች ናቸው።
እንቅፋቶች፣ መሰናክሎች ይኖሩታል መሀል ላይ።
አንተን ካላየሁ በቃ መተኛት አልችልም፣ የሆነ ነገር መሆን ይመስለኛል አይነት ነገሮች ምን እየሆኑ ይመጣሉ? እየቀዘቀዙ። ያ መቀዝቀዝ ማለት ፍቅር የለም ማለት ግን አይደለም ማለት ነው።
ለምንድን ነው የሚቀየሩት? ለምንድን ነው የሚቀሩት? አሁን ላይ ብዙዎች ዙሪያችን ላይ ባሉ ባለትዳሮች ሊሆን ይችላል፣ በእጮኝነት በፍቅር ህይወት ውስጥ እያሳለፉ ያሉ ሰዎች አሉና እንደ መጀመሪያው በቀን 10 አይደውልልኝም፣ መብላት መጠጣቴን፣ መውጣት መግባቴን check አያደርግም፣ ትቶኛል የሚለው ነገር ሲመጣ ፍቅሩ እየቀነሰ ነው ወደሚለው ሀሳብ ነው የሚመጡት። እና የምር ፍቅሩ ቀንሶ ነው ወይንስ ለምንድን ነው የሚቀንሰው?
እሱ ነው አሁን
ያኛው እንክብካቤ?
አሁን እኔ ቀንሶ ነው ብዬ አላስብም። አሁን ፍቅርን የምንገልጥበት አብሮነታችንን የምናሳይበት መንገድ ተቀይሮ ነው ብዬ ነው የማስበው። ምክንያቱም ትናንት ያንን ነገር ስናደርግበት የነበረው level of excitement አሁን እናድርገው ብንል እኮ የማያስችሉ ሁኔታዎች አሉ። ለምሳሌ ትዳር ውስጥ ከገባን በኋላ ኃላፊነቶች አሉ፣ ስራ አለ፣ ልጆች አሉ፣ commitment አለ። በዛው ልክ የሚጨመር ደግሞ ጫናም አለ። ግልጽ ነው አይደል?
ጊዜያችን የሚሻማ ብዙ ነገር ይመጣል።
የምትሰጪው ነገር ትልቅ ነው ትንሽ ነው ሳይሆን በቂ ነው የሚለውን ነገር understand መደራረግ set ማድረግ መቻል ይኖርባቸዋል። ግልጽ ነው አይደለ? አንዳንዴ ባልና ሚስት ከብዙ የስራ ድካም በኋላ እንደው ጊዜ ሲያገኙ vacation ወጣ ይላሉ እኮ አይደል? ያ ምንድን ነው? አብሮ ለማሳለፍ እንደ አዲስ ነገሮችን ምን ለማድረግ ነው?
አድሶ ለመምጣት።
አድሶ ለመምጣት ነው። እንደዚህ አይነት ጊዜዎች ያስፈልጋል። ግንኙነት ውስጥ ያሉ ሰዎች ለምሳሌ ወይ ሴቷ ወይ ወንዱ በጣም ያንን ሰው overly በጣም obsessive በሆነ መንገድ መፈለግ፣ ይሄንን intense የሆነው ነገር ብቻ ከሆነ ፍቅር የሚመስለን፣ okay፣ ያ ነገር ምን ያስፈልገዋል ማለት ነው? Adjustment ያስፈልገዋል፣ መስተካከል አለበት ማለት ነው። ስለዚህ ይሄ ነገር ለምንድን ነው እንደዚህ የሚሰማኝ? ግልጽ ነው አይደል? ያ ሰው ከአጠገቤ ከሌለ በቃ ባዶነት የሚሰማኝ ለምንድን ነው? ደውዬ ካጣሁት ስራ ሳይሆን መሰለኝ ሌላ ነገር እየሆነ የሚመስለኝ ከሆነ፣ ግልጽ ነው አይደለ? ሳይደውልልኝ ከዋለ በቃ ይሄ ሰውዬ ሊተወኝ ነው ወይ ደግሞ ልትተወኝ ነው ብዬ ማስብ ከሆነ ምንድነው ማለት ነው? ይሄ ምናልባት ውስጣችን ያለ ይዘነው የመጣ ነው የግንኙነት ጠባሳንም አመላካች ሊሆን ይችላል ማለት ነው። ጤነኝነት የጤና ምልክት ላይሆን የሚችልበት እድል አለ ማለት ነው። የመጀመሪያው ስራ ራስን understand ማድረግ ነው፣ ወይ ደግሞ እኛ self awareness የምንለው ራሳችንን በደንብ መገንዘብ መቻል አለብን። በተለይ emotionally ሰዎችንም ደግሞ በዛ መንገድ emotionally ለመረዳት መሞከር ነው። ግንኙነት ውስጥ ስንሆን የእኛ ስሜት ብቻ አይደለም matter የሚያደርገው፣ የዛኛውም ሰው ስሜት በጣም important ነው። ከእኔ ምንድን ነው የሚጠበቀው የሚለው ነገር አሁን መጠየቅ ብቻ ሳይሆን መስጠትም እንዳለ ማወቅ መቻል አለብን ማለት ነው። ግልጽ ነው አይደለ? እንዲደወልለት የሚፈልግ ሰው መደወል መቻል አለበት። ጊዜ እንዲሰጠው የሚፈልግ ሰው ጊዜ መስጠት መቻል አለበት። በተለይ ስሜትን communicate ማድረግ መጀመር መቻል አለብን። ለምሳሌ የትዳር አጋሯ የሚያመሽ ሰው እሱ ሲያመሽ ምንድን ነው exactly የተሰማኝ? ግልጽ ነው አይደል? እሷ የሚሰማት ለምሳሌ ምንድን ነው የተሰማሽ ብለሽ ብትጠይቂያት የማይፈልገኝ ይመስለኛል ማለት ከኔ ጋር ያልሆነ አይነት ስሜት ነው የሚሰማኝ ሲያመሽ። አሁን ግን ምንድን ነው ብዙ ጊዜ ጸቡን የሚያመጣው ግን ማምሸቱ ነው። ሰው የንግግር አጀንዳ ሆኖ የሚመጣው ማምሸቱ ነው። አሁን ወንዱን ስትጠይቂው ያ አመሻለሁ ግን አንዳንዴ እሷ የምትናገረው ነገር የምታከብረኝ አይመስለኝም ሊል ይችላል። ስለዚህ ጭቅጭቁን በመፍራት እኔ ማምሸትን እመርጣለሁኝ። ስለዚህ ስትናገር ደግሞ እንዴት ነው የኔን ክብር በጠበቀ መልኩ አይደለም። ስለዚህ ያ በጣም ስሜቴን ይጎዳዋል። ግን ብትጠይቂያቸው አንድም ቀን ያንን communicate አያደርጉትም። የሁሌ የጸባቸው መነሻ ማምሸት ነው። ለምን ታመሻለህ ነው። አይ እኔ ከጓደኞቼ ጋር ነው ማመሻው ነው። ሰው ግን ሁለቱም በዛ መሀል የሚሰማቸው ስሜት አለ። ያንን communicate ማድረግ መጀመር መቻል አለብን። ስታመሽ እኮ የሚሰማኝ ይሄ ነው፣ ይሄ ነው የተሰማኝ፣ ያለመፈለግ ስሜት ተሰማኝ።
ያ ነው በጣም ስሜታዊ የሚያደርገው። ያ ነው በጣም emotionally ባልተገባ መንገድ እንዲሰማን ምክንያት የሚሆነው። ይህንን መነጋገር መለማመድ መቻል ይኖርብናል ማለት ነው። እና ሁለተኛው even communication ውስጥ፣ ተግባቦት ውስጥ ያለው በጣም አስፈላጊ ነገር የምንነጋገረው ለማሸነፍ ወይ ደግሞ አንደኛው ነገር blame ለማድረግ ሳይሆን ወይ ደግሞ ጀጅ ለማድረግ ሳይሆን፣ አንደኛው ወገን ላይ ለመፍረድ ሳይሆን ችግሩን ለመፍታት መሆን አለበት።
ያ ሳይሆን ሲቀር ነው ወደ ጭቅጭቁ የሚያመራው እና ትክክለኛ ወደ አልሆነው
አዎ፣ ጭቅጭቅ የሚባለው አዎ። ከዛ ስትጠይቂያቸው ግን ምን ይላሉ መሰለሽ? ፍጹም እኔ እንደዚህ እንዲሰማት ፈልጌ አይደለም ይላሉ።
ያደረኩት።
ግን communicate አድርገው አያውቁም። እሷም እንዴ እኔ እንደዛ ስናገር በፍጹም እንደዛ እንዲሰማው ፈልጌ አይደለም ይላሉ ማለት። ስለዚህ ይሄ ምን ያመጣል? Emotional safety እየፈጠረ ይመጣል ማለት ነው። ስለዚህ እየተረጋጋ የሚመጣ ነገር ይኖራል ማለት ነው። እና ይሄ ስሜትንም ደግሞ ለመረዳት መሞከር ግልጽ ነው። አይተን የምንረዳው ነገር ይኖር ይሆናል፣ ግን መጠየቅ ደግሞ በጣም ጥሩ ነገር ነው። ከ assumption ኑ ይልቅ መጠየቅ፣ ምን ተሰማ
አይተን በተረዳነው መንገድ ተርጉመን እኛ ከምንናገር መጀመሪያ ከውስጥ መጠየቅ።
ከምንረዳ በቃ መጠየቅም ጥሩ ነው። እሱ አንዳንዴ assumption ኑ ምንድን ነው ትንበያ ስለሚሆን አንዳንዴ ዝናብ ይጥላል ተብሎ ክርር ያለ ፀሐይ ይሆን የለ፣ ስሜትም እንደዛ ነው። ምክንያቱን አናውቀውም። ግልጽ ነው አይደል? ቢሮ ተበሳጭቶ የመጣ ሰው ማታ ቤቱ ገብቶ ፊቱን ቢያጠቁር care ነው መደረግ ያለበት። ስሜት ልክ አይመስለኝም፣ ምንድን ነው የተፈጠረው? ማውራት እንችላለን? ማውራት ትፈልጋለህ? ተብሎ መጠየቅ መቻል አለበት።
እንጂማ ካላወራ የራሱ ጉዳይ ብዬ
አይ ዛሬ ጌቶች አኩርፈዋል፣ ስለዚህ ሁላችንም ጥቅልል ብለን እንተኛ ከሆነ ጉዳዩ ምን ይሆናል?
ነገም ይቀጥላል።
እየሰፋ ነው የሚሄደው። ምክንያቱም አንዱ ደግሞ አንዱ ላይ ነው የሚጨመረው እኮ። ያ ማወቅ ይቻላል ወይ? I mean በጣም tricky የሆነ ጥያቄ ነው የሚሆነው። Basically ግንኙነት ውስጥ ስንሆን ከማን ጋር ነው መሆን ያለብን የምንለው ነገር የሆነ ሀሳብ አለን አይደል? ሁላችንም እኮ ምን አይነት ሰው ነው አብሮኝ እንዲሆን የምንፈልገው የሚለውን ነገር ሁላችንም የሆነ ሀሳብ አለን እኮ።
ምርጫ በራሱ በጣም አስቸጋሪ ነው። ማንን ላግባ፣ ማንን የፍቅር ጓደኛ ላድርግ ማለት በራሱ ከባድ ነው።
አስቸጋሪ ነው የሚሆን። ስለዚህ አንደኛው መንገድ እንዴት ነው የትኛውን እንምረጥ ከሚለው ይልቅ ግን ማንም ሰው ይሁን ከዛ ሰው ጋር ለመነጋገር፣ ለማውራት፣ ነገሮችን በጋራ ለመፍታት፣ መውጣት መውረዶችን አብረን እያሳለፍን ነው understand ልናደርገው የምንችለው ማለት ነው። አንዳንዴ ባህሪያችን ያ ሁኔታ እስካልተፈጠረ ድረስ እኮ ላይታይ ይችላል። ግልጽ ነው አይደል? ሁሉም ነገር ሰላም በሆነበት ሁኔታ ውስጥ እኮ የእኛ ባህሪ ላይታይ ይችላል። ነገር ግን የሆነ ያልተጠበቀ ነገር ሲከሰት ግን ያ ትክክለኛ ደግሞ እንትን ደግሞ face ደግሞ የሚታይበትም እድል ይኖራል ማለት ነው።
ጊዜና ቦታውን ጠብቆ
ስለዚህ ግንኙነት በመሰረታዊነት አብሮነት ነው፣ የጋራ ስራ የሚጠይቅ ነገር ነው ማለት ነው። የምንፈልገው ነገር አለ፣ ግን ሁሌም የምንፈልገው ነገር በሙሉ ተሟልቶ የሆነ ቦታ ላይ ተቀምጦ እንደ ፓኬጅ አይገኝም ማለት ነው።
አይቀመጥም።
ስለዚህ የሚጎሉ ነገሮች ካሉ ምን ማድረግ ያስፈልጋል? እዛ ላይ ለመስራት ዝግጁ መሆን ነው። እኔ አንዳንዴ ምን እላለሁኝ፣ ይህን አይነት criteria እንደዚህ የሆነ ሰው፣ እንደዚህ የሆነ፣ እንደዚህ የሆነ ሰው፣ it's okay እኮ፣ ሌላው ነገር በኋላ የሚመጣ ነገር ነው። መግባባትና ቁጭ ብላችሁ ማውራት ትችላላችሁ ወይ? ለምሳሌ አንቺ ስታወሪ እሱ እየሰማ፣ እሱ ሲያወራ አንቺ እየሰማሽ መነጋገር የምትችሉት አይነት ሰው ከሆነ ሌላው ነገር ምንም ቢፈጠር ያንን ነገር ለመፍታት at least የተግባቦት ስርዓት ያለበት ሁኔታ ወይ ደግሞ ግንኙነት መፍጠር የምትችሉበት እድል ካለ ጥሩ ይሆናል። Even የትዳር trend እኮ even በቤተሰቦቻችን ምንድን ነው የሚሆነው? ምን አለው ነው አይደል? መጀመሪያ የሚጠይቀው ያኖራታል ወይ ወይስ አብረው እንዲኖሩ የሚያስችል ነገር አለ ወይ ነው። አንዳንዴ እንዴት አደገ ተብሎ መጠየቅ አለበት ሰው። ቤተሰቡ ምን አይነት ነው? ችግር እንዴት ነው ይፈታ የነበረው? እዛ ቤተሰብ ውስጥ ምን አይነት ከባድ ሁኔታ ውስጥ አሳልፈዋል? ያንን ነገር deal አድርጎታል ወይ፣ ሰርቶበታል ወይ? ግልጽ ነው አይደል? ያ ነገር ካልተሰራበት ስራ ይጠይቃል ማለት ነው። ራስ ላይ መስራት፣ support መፈለግ ሊያስፈልግ የሚችልበት እድል አለ ማለት ነው። ስለዚህ ራሱ ላይ ለመስራት ዝግጁ ነው ወይ፣ ራሷ ላይ ለመስራት ዝግጁ ነች ወይ የሚለው ነገር መምጣት መጀመር አለበት።